ተወዳጁ በእውነተኛ የሕይወት ታሪክ ላይ የተመሰረተ ተከታታይ ትረካ ክፍል 3። ሄኖክ ልጁን መምታቱን ቀጠለ። ይሄን ጊዜ በሰከረ አንደበቱ እየተኮላተፈ እሺ እሄዳለሁ፣ ግን ገንዘቤን ስጠኝ አለ። ሄኖክም ቀና ብሎ ለማየት እንኳን የሚጠነቀቅላት ያጎቱ ሚስት ሐና ቱ ልጆችሽ የሚሆኑ ወጣቶችን በገንዘብ እያታለልሽ ያጎቴ አልጋ ላይ ስትማግጪ አታፍሪም? ለካ ያን ቀንም እኔንም የወሲብ ፊልም እንዳየ ጠራሽ ልታባልጊኝ ኖሯል። ግን ምን አይነት ሕሊና ቢስ ነሽ? ወይስ አብደሻል? ከአንቺ ጋር በማደጌ አፈርኩ። ሰው ሁሉ እናቴ ስለምትመስዩ አፈርኩብሽ እያለ ቤቱን ከፍቶ ሊወጣ ሲል እያለቀሰች አንተም ትተኸኝ ልትሄድ ነው? እስካሁን በተናገርከኝ ምንም እንኳን ስሜቴ ቢጎዳ አልተቀየምኩም። ምክንያቱም አንተ በምታውቀው ልክ ነው የምታስበው ብላ ንግግሯን ሳትጨርስ ወጥቶ ሄደ። ሄኖክ ሲቦርቅ ያደገበትን ቤት ለቆ ሲወጣ ምንም አልያዘም ነበር። ተመልሶ ቀጥታ ጓደኛው መስፍን ዶጮ ቤት ሄደ። ዶጮ ወላጆቹን በሞት ሲያጣ እሱም ሆነ አብሮት የሚኖሩት ታላላቅ ወንድሞቹ ሄኖክን ስለሚወዱት ለጊዜው ከቤት እንደተጣላ ሲነግራቸው በደስታ አብሯቸው እንዲኖር የፈቀዱለት ሄኖክ የ entrance ውጤት ምን እንደሚሆን መገመት አይችልም። ግን ልክ እንደ ኤልሳ አይነት ውጤት እንዲሆንለት ይመኛል። ቀናት ባለፉ ቁጥርም ሐናን በዛ ሁኔታ ጥሎ መውጣቱ ልክ እንዳልሆነ ይሰማዋል። ይህ ግን እንዲሰማው ያደረገው ደግሞ በመጨረሻ የተናገረችው ነበር። አልተቀየምኩም። ይሄ ማለት ይህን እንድታደርግ ያደረጋት አንድ እውነት ይኖራታል ሲል ያስባል። ግን ከዚህ በኋላ አይኗን ደፍሮ ማየት አይችልም። ይፈራል። ከቀናት በኋላ የ entrance ውጤት መጣ። ይሄኔ ሄኖክ ተንጠልጥሎ አለፈ። ሌሎቹም በጥሩ ውጤት አለፉ። ያን ቀን ሄኖክ ተስፋው ዳግም አንሰራራ። እንደ ፈጣሪ ፍቃድ ሆኖም አራቱም ሐዋሳ ዩኒቨርሲቲ ተመደቡ። ይሄኔ ሄኖክ ክፍለ ሀገር ላሉት ዘመዶቹ ገንዘብ እንዲልኩለት በመናገር ወቅቱ ሲደርስ ወደ ካምፓስ ገቡ። ታዲያ ከመጀመሪያ ጀምሮ ከሚላክለት ገንዘብ ይልቅ ሜላት የምትሰጠው ነበር የሚጠቅመው። የካምፓስ ሕይወት ከቤተሰብ ቁጥጥር ነፃ ያረጋት ሜላት ሄኖክን እንደ ልቧ እንድታገኘው አረጋት። ሄኖክ ግን ዓላማው ኤልሳ ስለነበረች ሜላት ብቻዋን ስትቀጥረው መሰናክል ይፈልግና ሳያገኛት ይቀራል። አንድ ቀን ሌሊት ፈተና ነበራትና ኤልሳ ሄኖክና ዶጮ ሆነው መናፈሻ ላይ እየተጫወቱ ይስቃሉ። ሄኖክ ኤልሳ ጎኑ ካለች ችግሮቹንና ያለፉ ጸጸቶቹን ይረሳና ደስተኛ ይሆናል። በዚህ መሃል ዶጮ ብቻቸውን ጥሏቸው ሄደ። ከዛም ትንሽ ዝምታ ከሰፈነ በኋላ እኔ እምልሽ ኤልሲ አለ ዝምታውን ለመስበር ያህል። ወዬ አለች ቀና ብላ እያየችው። አስተያየቷ እንኳን ላፈቀራት ከሩቅ ላያት ልብ ትሰነጥቃለች። በውበቷ እየተመሰጠ ለልደቴ ለምን ቀረሽ አለ። ኤልሳም በጥያቄው በመገረም እንዴ ፍቅረኛህ መታልህ የለ እሷን አላስቀረውብህም አለች እየተቅለሰለሰች። ፍቅረኛህ ማለቷ ውስጡን ቅር እያለው መልሽልኝ አለ። ይሄኔ ኤልሳ ትኩር ብላ እያየችው ያኔ ቆንጆ ቀሚስ አልነበረኝም፣ ፓርቲ ላይ ብዙ ጊዜ አልገኝም። ምክንያቱም እኔ ትምህርት ቤታችሁ በነፃ የሚያስተምረኝ ጥሩ ውጤት ስለነበረኝ እድል አግኝቼ እንጂ እንደናንተ ሀብታም ልጅ አይደለሁም ብላ እያነባች ጥላው ወደ dorm ገባች። እሱም በቆመበት እንባው መንታ መንታ መውረድ ጀመረ። ሄኖክ ከኤልሳ ከነምንነቷ ድብን ያለ ፍቅር ይዞታል። በተለይ ደግሞ ለልደቱ ያልመጣችበትን ምክንያት ግልጽ በሆነ አማርኛ ስትነግረው በጣም ነበር ያዘነላት። ቀናት እያለፉ ሳምንታት ተተኩ። ሳምንታትም በወራት ተተኩና አንድ ምሽት ላይ አዲስ ነገር ተፈጠረ። ሜላት ወጥተን ካልተዝናናን ስትል አስቸገረች። ኤልሳም ለጓደኛዋ ስትል ተስማማችና ወጡ። ኤልሳ የሜላትን ቀሚስ ተውሳ አድርጋ እጅግ በጣም ተውባ ነበር። ይሄኔ ዶጮ ወደ ሄኖክ ጠጋ ብሎ አንተ ለካ ኤልሳን ያየሃት በደንብ ኖሯል፣ ስትለብስ በደንብ አበባ መሰለች እኮ አለ። ሄኖክም ምላሹን ቃል ያጣ ይመስል በፈገግታ ብቻ አደረገው። መጠጥ እያዘዙ ይጠጣሉ፣ ይደንሳሉ። በአጠቃላይ ሴቶቹ ራሳቸውን አለማወቅ ደረጃ ላይ ደረሱ። ይሄኔ ሁሉም የልባቸውን መዘርገፍ ፈለጉ። ወንዶቹ ሞቅታ ብቻ ነበር ለጊዜው የተሰማቸው። በቅድሚያ ሜላት እኔ ሄኖክ እንዳስበው ትኩረት እንድሰጠው ያደረገችኝ ኤልሲ ናት። ቀድሚያ የምታውቅም እሷ ናት። ከዛ ስላንተ ማን እንደሚነግራት አላውቅም፣ እየመጣች ታወራልኛለች። ከዛ በጣም ተሳብኩና ራሴ መከታተል ጀመርኩ። ከዛማ ተወዳጅ ሆና አገኘሁ ብላ ካካካካ ረጅም ሳቅ ትስቅና የግል የሆነልኝ ግን በጣም አፈቅርሃለሁ ብላ ሳያስበው ከንፈሩን ስትስመው ኤልሳ በድንገት ፊቷ ቂሪር ይልና ከመቀመጫዋ ተነስታ በሉ እኔ ልግባ አለች። ይህኔ ዶጮና ሄኖክ ግራ ተጋብተው ተያዩና ዶጮ ሄኖክን ሸኛት አለው በምልክት። ሄኖክ ኤልሳን እየሸኛት ሳለ ኃይለኛ ብርድ ነበር። እናም ጃኬቱን አውልቆ ሲሰጣት ቀና ብላ በስስት ተመለከተችው። ይሄኔ ፊቷ ላይ አንድ ነገር አነበበ። ልክ በሆንኩ ብሎ ተመኘ። ኤልሳም መጠጡ ይሁን ስሜቷ አስገድዷት ብቻ መለፍለፍ ጀመረች። በቅድሚያ ሄኖክን አንድ ጥያቄ ጠየቀችው። ያኔ ሜላት ወረቀቱን እንዳደርስልህ ስትልከኝ መልስህ የምታፈቅራት ልጅ እንዳለች ነበር። ተሳሳትኩ? አለችው። አይ ልክ ነሽ፣ አሁንም የማፈቅራት ልጅ አለች አለ ኮስተር ብሎ በጥልቀት ለማሰብ እየጣረ። ኤልሳም ከፊት ለፊቱ መንገድ ዘግታ በማስቆም ቀና ብላ በጨረቃዋ ብርሃን እያየችው የምርህን ነው እና ሜላትን አትወዳትም ብላ ጠየቀችው። አሁንም ኮስተር ብሎ አላፈቅራትም፣ ግን የዋህነቷ ያሳዝነኛል አለ። ይሄኔ ዝም አለች። አቀርቅራ አንቺስ ግን ፍቅር ይዞሽ ያውቃል አላት። ይሄኔ እንደ መደንገጥ ብላ ቀና አለች። ይሄኔ አይን ለአይን ተፋጠጡ። ክፍል 4 ይቀጥላል። ውድ አድማጮቻችን በትረካው ላይ ያላችሁን ሐሳብና አስተያየት በ comment ግለጹልን። ከወደዳችሁት like በማድረግ አብሮነታችሁን አሳዩ። ስላዳመጣችሁን ከልብ እናመሰግናለን።